በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። ከሁሉ በላይ ሁላችንንም ለዚህ ሰዓት ያደረሰን የቅዱሳን አባቶቻችን አምላካቸው የእኛም አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ክቡር አባታችን መልአከ አርያም ቆሞስ አባ ገሪማ ያልቅበት የዚህ ታላቅ ደብር አስተዳዳሪ፣ የተከበሩ አባታችን መላከ ሣህል መምህር ቀሲስ ሐዱሽ የኤርትራ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሚካኤል ደብር አስተዳዳሪ፣ ክቡር መምህራችን መምህር ጸጋ ዘአብ የደብሩ የስብከተ ወንጌል መምሪያ የስብከተ ወንጌል ዋና ኃላፊ፣ ክቡራን ሰባኪያነ ወንጌል ወንድሞቻችን፣ የደብሩ አገልጋዮች ወንድሞች፣ ዲያቆናት፣ ከአዲስ አበባ ለአገልግሎት የመጣችሁ ወንድሞቼ መዘምራን፣ የቤተ ክርስቲያን የስብስብ ልጆች፣ የሰንበት ትምህርት ቤት አባላት፣ ከወንጌል ማዕድ ለመሳተፍ ለሕይወታችን የሚረባንን ነገር ለመቅሰም ብለን እግዚአብሔር ይጠቅመናል ብላችሁ እዚህ የተገኛችሁ ኦርቶዶክሳውያን ክርስቲያኖች ምዕመናን ወምእመናት፣ እስከ ሞት ድረስ በወደደን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን አመሻችሁ? እንደምን ቆያችሁ? እንደምን ዋላችሁ? ለባሕርዩ ሽረት ለመንግስቱ ሕልፈት የሌለበት የዘመን ዘመናት ባለቤት የጨለማችን ብርሃን የሞታችን ትንሣኤና የትንሣኤያችን በኩር ከሞት ወደ ሕይወት ከርኩሰት ወደ ቅድስና ያሸጋገረን የደከመ ጉልበታችንን በፍቅሩ ያደሰልን ዘወትር የሚራራልን አባት ድካማችንን አይቶ የሚረዳ እስራታችንን የሚፈታ ስብራታችንን የሚጠግን ፍቅሩ ከእናት ልጅ በላይ ውድ የሆነ መድኃኒተ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ንጹሐን ቅድስተ ቅዱሳን ሰዓሊተ ምሕረት አቁራሪተ መዓት እናታችን ድንግል ማርያም ስለ አማላጅነቷ ስለ እናትነቷ ስሟ ለዘላለም የተመሰገነ ይሁን። መላእክት፣ ቅዱሳን፣ ጻድቃን፣ ሰማዕታት ሁሉ እንደየክብራቸውና እንደየሞገሳቸው ክብርና ምስጋና ይድረሳቸው። ተግዳሮታችንን ማን ያርቅልን? አንደኛ ሳሙኤል ምዕራፍ 17 ቁጥር 26 ላይ የምናገኘውን ቃል መነሻ እናደርገዋለን። ርዕሱን ከዚህ ላይ ነው የወሰድኩት። ታሪኩ ከኛ ጋር እንዲገናኝ አድርጌ ነው ያዘጋጀሁት። ተግዳሮትን ከኛ ላይ ማን ያርቅ? ተግዳሮት ማለት ፈተና ወይንም ብርቱ ሰልፍ በሕይወት ውስጥ የሚገጥም መከራ ማለት ነው። ተደጋጋሚ የሆኑ ፈተናዎች ወይንም የሚያጋጥሙት መሰናክሎች ተግዳሮት የሚል ስያሜ ይሰጣቸዋል። በሕይወት ወደፊት እንዳንራመድ፣ በስኬት ጎዳና እንዳናልፍ፣ መንገድ ላይ እየጠለፈ ለመጣል የሚያጋጥሙ እንቅፋቶች ሁሉ ተግዳሮቶች ናቸው። በሕይወት ውስጥ የሚያጋጥሙ መሰናክሎች ተግዳሮት የሚል ስያሜ መጽሐፍ ቅዱስ ይሰጣቸዋል። እና ሕይወት በምድር ላይ ጠቢቡ ሰለሞን እንደሚናገረው ብርቱ ሰልፍ ነው። ሳይፈተኑ መኖር አይቻልም። ወደዚህ ዓለም የመጣነው ደልቶ ልንኖር አይደለም። በየደረጃችን እንፈተናለን። ሁል ጊዜ ደስ እንዲለን ብንለፋ ደስ ግን አይለንም። ምክንያቱም ይሄ ድንኳን የሚሆነው ምድራዊ ቤት መጠለያ ጣቢያ እንጂ ዘላለማዊ መኖሪያ ስላልሆነ እረፍት እዚህ የለም። መኖር ብርቱ ሰልፍ ነው። ግን በአንድ አይነት ፈተና ስለማንፈተን የሚገጥሙትን ችግሮች እያለፍን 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 ወደ መጨረሻው ስኬት እንደርሳለን። ወደ እግዚአብሔር መንግሥት ለመግባት ተግዳሮቶች ያስፈልጋሉ። የሚያስፈልጉት ግን ስንሻገራቸው ስናልፋቸው ነው። ተሸክመናቸው አብረናቸው የምንኖር ከሆነ እኛ ራሳችን ለሌላው ፈተና እንሆናለን ወይም ተግዳሮት እንሆናለን። ፈተና በሰው ልጅ ሕይወት ውስጥ በሁለት መንገድ ይመጣል። ከራሱና ከባዕድ ይመጣል። ከራሱ የራሱ ስሜትና ኃይል ሲሟገተው ሰው ይፈተናል። ሌላ ጊዜ ደግሞ ሰው ከሌላ አካል ይፈተናል። በሁለቱም ውስጥ ግን መሪው ሰይጣን እንጂ እግዚአብሔር አይደለም። ከክርስቲያን የሚጠበቀው መታገስ እንጂ ለምን መጣብኝ ማለት አይደለም። በእርግጥ በሕይወታችን ብርቱ ሰልፍ ሲገጥመን እንደ እግዚአብሔር ሰውነታችን እግዚአብሔርን እንሞግተዋለን። ካለን ቀረቤታ አንጻር አባቶቻችን ከዚህ ቀረቤታ አንጻር እግዚአብሔርን ሞግተውታል። ሙሴ እግዚአብሔርን በጣም በመሞገት ይታወቃል። በተቀደሰው ተራራ ስር ሕዝቦቹን ጠብቁኝ ብሎ ከእግዚአብሔር ጋር ሊነጋገር የሲናን ጫፍ ወጥቶ ነበር። ሰባት የእሳት መጋረጃዎችን እግረ ደብር ኢያሱን አስቀምጦ ከተራራው ስር ሕዝቡን ትቶ ከፍ ብሎ ደግሞ ከተራራው ጫፍ ስር ደግሞ ኢያሱን አስቀምጦ ስድስቱን የእሳት መጋረጃዎች አልፎ ሰባተኛው ላይ እንደ እሳት የሚጋረፈው የእግዚአብሔር ድምፅ ከሙሴ ጋር አፍ ለአፍ ወነበቦን 570 ጊዜ ተነጋገረ። ሙሴ ከእግዚአብሔር ጋር ከተነጋገረ በኋላ ለሕዝቡ የሚጠቅመውን ጽላቱን፣ ታቦተ ሕጉን፣ አስርቱ ትእዛዛት የተጻፉበትን የእስራኤልን መመሪያ ኋላም የዓለም ሁሉ መመሪያ የሆነውን ሕግ ይዞ ወረደ። ከተራራው ሲወርድ ግን ሕዝቡ ማንነቱን ቀይሮ ነበር የጠበቀው። ምክንያቱም በሕይወቱ የመጣበትን ፈተና መቋቋም አቃተው። ሙሴን ያለማየት ተግዳሮት ነው። ሙሴ የተሻለ ነገር ሊያመጣላቸው ነው። ሞቷል እንኳን ብለው እርማቸውን ለማውጣት አላሰቡም። ምን እንደሆነ አናውቅም። ስለዚህ እኛ ሌላ አምላክ እንያዛለን። በዚህ ጊዜ እግዚአብሔር በሕዝቡ አዘነ። ለሙሴም አለው ይህን ሕዝብ ላጠፋው ነው አለ። 40 ቀን እኔን መጠበቅ አቃተው። አንተ ይዘህለት የምትመጣውን የምስራች ለመቀበል የበቃ ሕዝብ ስላልሆነ ይህ ሕዝብ ይጥፋ አለ። ሙሴ ለእግዚአብሔር የተናገረው ቃል ሙግት ይባላል። ተው እግዚአብሔር፣ ግብፃውያን ይሰማሉ፣ አውጥቶ ሜዳ ላይ ጣላቸው ይባላል። ስለ አንተ ስም ስትል ተው አለ። እግዚአብሔር የጠፍቶት አይደለም። ሰው እግዚአብሔርን ሲቀርብ እዚህ ድረስ መናገር ይችላል። ሰው አፉ ሲቀደስ የእግዚአብሔር ይሆናል። እጁ ሲቀደስ የእግዚአብሔር ይሆናል። ልቡ ሲነጻ የእግዚአብሔር ይሆናል። ሰው ልቡ ሲረክስ የሰይጣን ይሆናል። አንደበቱ ሲረክስ የሰይጣን ይሆናል። በአፋችን ሁለት አካላት እንዲናገሩ እንፈቅዳለን። እንደ ኑሯችን ክፉዎች ስንሆን ሰይጣን እንዲናገር፣ በጎና መልካም ሰዎች ስንሆን ማን እንዲናገር ይሆናል? እግዚአብሔር እንዲናገር። ኮልዳፋ ብንሆን ኮልታፋ እግዚአብሔር ይናገር በአፌ ይላል። የመልክዓ ገብርኤል መነሻ ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ፣ ወደ እመቤታችን የመጣውን የቅዱስ ገብርኤልን የሰላምታ ቃል ይላል። ማን ሁል ጊዜ በቤተ ክርስቲያናችን ድርሳነ ገብርኤል ተገልጦ ታምሩ ከመነበቡ በፊት የሚነገር መርገፍ ነው። አገልጋዮችም ሁል ጊዜ በጸሎታቸው የሚሉት ነው። ከመ እዜኑ ህዳጠ ወአኮ ትሩፈ፣ ሳላበዛው ትንሽ እንኳን እኔ እድሜም ትንሽ ሕይወቴም ትንሽ አቅሜም ትንሽ ነውና ትንሿን የመጣውን የወንጌል የምስራች ለምድሪቱ የተዘራውን ለምለም ዘር ለመናገር እንድችል በጥቂቱ አፌ እንኳን ጎልዳፋ ቢሆን መንፈስ ቅዱስ ሕይወት ይሁነኝ ብሎ ይማጸናል። ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። አንደበቴ ትንሽ እንድናገር እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ። እግዚአብሔር ሆይ ለገብርኤል ሰጥተኸው የልቡና መጽሐፍ የልቡና ምግብ የሆነውን መጽሐፍ ወይም የምስራች አዲሱን ወንጌል ሰጥተኸው ሂድና ወርዶ ተወልዶ ዓለምን ያድናል ብለህ ለእናቱ ንገራት፣ እናቱም ዓለም የማይችለውን ትችያለሽ በላት ብለህ የላከው እግዚአብሔር ሆይ እኔም ትንሽ ወንጌል የምናገር አፍ ሁነኝ ብሎ ሰው ይነሳል። ምክንያቱም የእግዚአብሔርን ቃል ለመናገር የሚበቃ ምድር የለም። መጽሐፍ የሚለው እግዚአብሔር ይናገር ምድር ምን ትበል ነው የሚለው? ዝም ትበል ነው። ዝም ነው። አሁን የሚናገር በዝቷል፣ የሚተገብር ግን የለም። ለእግዚአብሔር ቃል የቀረበ ትውልድ ብዙ ነው። ለእግዚአብሔር የቀረበ ትውልድ ግን አንድም የለም። እግዚአብሔር ከሰማይ ወደ ምድር የሰው ልጆችን ተመለከተ አይደለም የሚለው? እግዚአብሔር ነጸረ እምሰማይ ዲበ ወልደ እጓለ እመሕያው፣ ኀበ ወልደ እጓለ እመሕያው ይላል። ከመ ይርአይ እመቦ ጠቢብ ዘየኀሥሦ ለእግዚአብሔር። እግዚአብሔር ከሰማይ ወደ ምድር ሰዎችን ተመለከተ። እግዚአብሔርን የሚፈልግ ሰው አለ? መጽሐፍ ቅዱስ የሸመደደ ብዙ ነው። ሕይወቱ ግን በእግዚአብሔር መስመር የተሰራ የተሰናዳ ማንም የለም። ኩሉ አርአዮ ኅቡረ ዐለወ፣ ሁሉ በድሏል። የሚያብራራ ብዙ ነው። የሚሰብክ ብዙ ነው። የሚናገር ብዙ ነው። ከመስበክና ከመናገራችንም አልፈን record አድርገን የምንይዝ ብዙ ነን። ለሌላም የምናስተላልፍ ብዙ ነን። ግን ከዚህ ድምፅ ማጉያ የተሻለ ሕይወት ያለን ስንቶቻችን ነን? አሁን live የምትቀርጹ ልጆች አላችሁ። ጥሩ ነው፣ ይድረሰው። እግዚአብሔር ሌላው ደርሶት እንዲማር እጃችሁን ስለባረከው ስሙ የተመሰገነ ይሁን። እኛስ እስር ቤት ውስጥ የነበሩ ሁለት ሰዎች፣ አንደኛው ማንበብና መጻፍ አይችልም፣ አንደኛው ደግሞ ሃይማኖት የለውም፣ በእግዚአብሔር አያምንም፣ ግን የተማረ ነው። የመማር value ክህደት የሆነበት ዓለም ላይ ነው ብዙዎቻችን የምንኖረው። የምሁርነት value መካድ ነው። አሁን በመጽሐፍ ቅዱስና በቤተ ክርስቲያን የሚያሾፉ ሰዎች የሚያቀርቡት መነባነብ ነው አጨብጭበን የምንሰማው ብዙዎቻችን። የምንወዳቸው ገጣሚያን እምነት የሌላቸው ሱሰኞች ናቸው። ወደ ሃይማኖት ተጠግተው ከቅዱሳት መጻሕፍት ጋር እኛን ሊያጣብቅ የሚችል ኮስታራ መልእክት የሚያስተላልፉ ገጣሚያን ሰሚ የላቸው። ቧልትና ፌዝ ላይ መቀመጥ ሕግ አድርገነዋል ብዙዎቻችን።
እና ይሄ ከራሳችን የመነጨ ፈተና ሰይጣን እንዲመራን የፈረምንበት ፊርማ። ሕይወት ብርቱ ሰልፍ ቢሆንም ለሰልፉ የተዘጋጀ ትጥቅ ላለመታጠቅ ያወለቅነው እኛ ነን። ለምርኮኝነት እጃችንን የሰጠነው እኛ ነን። በልካችን ሃይማኖቱን ሰርተነው እኛ ስንዘሙት ልክ፣ እኛ ዘረኛ ስንሆን ልክ ነው። አትቃም የሚለን የለም መጽሐፍ ቅዱስ ውስጥ የሚለን እኛ፣ ክፋቱን እኛ ስንይዘው ትክክል፣ ሌላው ሲያደርገው ስህተት አድርገን አርመን የምንኖር በርካቶች ነን። እግዚአብሔር ሁላችንን ከዚህ ይሰውረን። ተምሬያለሁ ያለው ሰው መጽሐፍ ቅዱስ የተቀደሰውን የእግዚአብሔር ቃል መጽሐፍ ቅዱስን ያልተማረ ሰው ይዞት አለ እና ያ ሰው ደግሞ ይዞት ተቀምጧል። ምንድን ነው ያዝከው መጽሐፍ አለው። ቅዱስ መጽሐፍ ነው። አታንብ አንተ መሃይም ለምን ያደርግልሃል አለው። እንደው አንድ ደግ ሰው ቢያነብልኝ ና እስኪ ላንብብልህ ብሎ ተቀበለ ይባላል። እያነበበለት የሚነበብለት ሰው እንቅልፍ ወሰደ። የሚበቃውን ያህል አንስቷና በአንድ ቀን ሁሉ ሊያዝ አይደል። ይሄኛው ግን ቀጠለበት። ከብዙ ዓመታት በኋላ ለምድርና ለሰማይ የከበደ መምህር፣ እሱም ደግሞ ለሌሎች የሚበቃ አስተማሪ ሆነ። ምክንያቱም ይሄ ሰው ድምፅ ማጉያ ብቻ አይደለም፣ ሰው ነው ማለት ነው። መቼ ነው ሰው የምንሆነው? እኛ ማስተላለፊያ። ከዚህ እንደሄድን ገዳም እንሳለማለን። ከገዳሙ አንዲት ነጥብ ይዘን አንመለስም። ከአዲስ አበባ የወሰድነውን ፍትፍት በልተን ነው የምንመጣው፣ ወይ እዛው አካባቢ ያለውን ጎጆውን ነው የምንመለሰው። ጎማው እንኳን አቧራ ጠጥቶ መኪናው ለ maintenance ተዘጋጅቶ ነው የሚመለሰው። እኛ maintenance አንሆን ነው የምንመጣው ከገዳም። ጎብኚዎች እንጂ ተሳላሚዎች አይደለንም። እየሰማችሁ ነው። ግን መቼ ነው ህይወት በእኔ ላይ ለውጥ ያምጣ ብለን ስለ ራሳችን ምና ጊዜ የለንም። በሰው ታሪክ ውስጥ busy ነን። አሁን እዚህ መካከል መምህር ጳውሎስ ተዋረደ። እንደው እግዚአብሔር አያደርግብኝ፣ ይጠብቀኝ ይጠብቀኝ አይደል? ትንሽ እንደውም በምንኖረው ዘመን ውስጥ ለሌሎች በሽታ እንዳንሆን ሰባኪ ሆነናል፣ ሳይገባን ለብሰናልና ገመናችንን እግዚአብሔር ይሸፍንልን። ንጹሖች ሆነን አይደለም። ግን እንዲህ ሆነ ቢባል view የሚያገኘው ብዛት ያ ሰውዬ ነው። በርካታ መናፍቃን ቤተክርስቲያንንና ታቦትን የሚዘርፉ አሉ። ትናንት ወንድሞቻችን የነበሩ ዘማሪ ሰባኪ መልስ ለመመለስ ሞክረን ነበር። እኔ አንድ ታሪክ ልንገራችሁ። ካናዳ ሆኜ live ገባሁኝና የመጀመሪያው የክህደት ጊዜ ካታስታውሱ ከሆነ መልስ መለስ ለአዳም ፋሲካው እመቤታችን አትባልም ብሎ ስለተናገረ መልስ ለመመለስ ሞከርኩ። አንድ ሰው ምን አለ? ያንተ በጣም ረጅም ነው አለኝ መልሱ። ስለዚህ ከጥያቄው ልጀምር ብዬ ልጁ ጋር ሄጄ ሰማሁት አለኝ። ከዛ በኋላ ልጁ እንትን ሰማዋለህ? አዎ አንተ ለምን ጠፋ? በተከታታይ ሰማዋለሁ አለኝ። ልጁ የኦርቶዶክስ ተዋሕዶ አማኝ ነው። ብዙዎቻችን ከኪኒኒው ይልቅ ወደ በሽታው እንሮጣለን። በዚህ ምክንያት ከፍተኛ view የሚያገኙት ከሃዲዎች ናቸው። እነሱ ለመተዳደሪያ ነው። አንድ YouTuber ለምንድን ነው ቤተክርስቲያንን የምትሳደበው? ሰባኪያን ለምን ትሳደባለህ? አሀ ሰው የሚፈልገው ይሄንን ነው አለኝ። በጣም በጣም ጭምት ጨዋ ሰው ነው። ግን ተነስቶ በጣም ነው ዘራፍ የሚለው አባቶች ላይ። ለምን ይህንን ታደርጋለህ ስለው በጣም ሰው ቢያየኝ ይህንን ሳደርግ ነው። ከዛ በኋላ በመሀል ትንሽ የሚያስፈልጋቸውን እሰጣቸዋለሁ። ጥሩ እያደረኩ አይደል አለኝ። ጥሩም ነው መጥፎም አላልኩትም። ብዙዎቻችን የምናነሳው በሽታው ነው። ጤንነቱን የሚያነሳ ሰው ጠፋ። ክርስቶስን የሚሰማው ሰው ጠፋ። በርባን ይፈታልን የሚል በዛ። የሚታሰርበትን ገመድ የሚያጠብቅ ሰው በዝቷል። ብዙዎቻችን ድምፅ ማጉያ ነን፣ mic ነን፣ ማስተላለፊያ ነን። የንግስ በዓላትን live የሚያስተላልፉ ብዙ ናቸው። ነገር ግን በሕይወታቸው live የሚተላለፍባቸው ጥቂቶች ናቸው። እኛ እዚህ ተቀምጠን ቤቱ ሆኖ ወይንም መውጣት ያቃታቸው ቤት ውስጥ ተቀምጠው የሚሰሩ ልጆች ተፈውሰው ይድናሉ። እኛ በሽተኞች ነን፣ መድኃኒት ግን እናመላልሳለን። ከባዱ ነገር ይሄ ነው እና ተግዳሮት ከውስጥ ሲሆን ከባድ ነው። ህመምም ከውስጥ ሲሆን ከባድ ነው። ከውጭ የሚመጣውን ነገር ለመከላከል የተቻሉ ነገሮችን እንጠቀም ይሆናል። ከውስጥ የሚሆነውን ፈተና ግን መወጣት ከባድ ነው። ምክንያቱም ሁሉም እኔ ጻድቅ ነኝ የሚል ይበዛል። ማንም ሰው እዚህ ውስጥ ኃጢአተኛ ነኝ የሚል የለም። እግዚአብሔር ደግሞ የሚፈልገው ራሳቸውን ዝቅ የሚያደርጉ ሰዎች ነው። ራሳቸውን የሚጥሉ ሰዎች። እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ነው የሚለው። ማንም እኔ የሰባት ክርስቲያን ዘር ነኝ እያለ ገነት የገባ የለም። እኔ እንዲህ ነኝ ያለ የለም። ቀራጭና ፈሪሳውያን ወደ ቤተ መቅደስ ሄዱ። ቀራጩ ቆመ ከውጭ፣ ፈሪሳዊው ወደ ውስጥ ገባ። ጌታዬ ሆይ አመሰግንሃለሁ፣ እንደዚህ ቀራጭ አላደረከኝም። ምክንያቱም እኔ በሳምንት 2 ቀን እጾማለሁ፣ ካለኝ ላይ ለድሆች እሰጣለሁ፣ እኔ እንደሱ አይደለሁም አለ። እግዚአብሔር ምን አለው?
አንተን አልሰማሁም፣ የሰማሁት ቀራጩን ነው። ቀራጩ ደረቱን እየደቃ እኔ እገባ ዘንድ አይገባኝም ደጅ፣ እኔ አምላኬ ሆይ ብዬ ልጠራ አይገባኝም፣ እኔ ደካማ ነኝ። ጸሎት ግን ጸልየነው እናውቅ የሆነ እኛ ብዙዎቻችን የለም። አባታችን ሆይ ውስጥ ይህ ሁሉ ጸሎት አለ፣ ግን ሀሳባችን ተሰርቆ ነው የሚያልቀው። እኛ እንደውም የምንጸልይ ስለሚመስለው ሰይጣን ባነበብን ቁጥር ይሸሸናል። አባቶቻችን ምን ይላሉ? እውራን አይነ ስውራን በትር ይዘው ይሄዳሉ አይደለ? በትሩን የሚይዙት ጉድጓድ ነገር እንዳያጋጥማቸው ነው፣ እንቅፋት እንዳይጥላቸው ነው። አራዊት ግን ዱላውን ሲያዩ አይነ ስውሩ የሚያይ መስሏቸው ይሸሻሉ። እባብም ቢሆን በትር ሲያይ ይሸሻል፣ ውሻም ቢሆን ይሸሻል አይደል? ሌላም ተናዳፊ እንስሳ ይሸሻል ዱላውን አይቶ። ሰውየው አይነ ስውር መሆኑን አያውቁም። ሰይጣንም ልባችን እንደታወረ አያውቅም። ሰይጣን የልብን አያውቅም። እንኳን እግዚአብሔር ይህንን ሰወረበት። አንድም ሰው አይቆምም ነበር እንጂ በተሰረቀ ሀሳብ ውስጥ የምንጸልይ ስንቶቻችን ነን? እኛ ልባችን እዚህ ባይኖርም እግዚአብሔር ግን እዚህ ስላለ መነባነባችንን ወደ ልብ ይቀይርልን የሁላችንን። እና ሕይወት ብርቱ ሰልፍ ናት። በሕይወት ውስጥ ግን ይህንን ብርቱ ተግዳሮት ማን ያርቅልን ነው? እንደ ሀገር ፈተና ውስጥ ነን። እንደ ሃይማኖት ፈተና ውስጥ ነን። እንደ ሰው ፈተና ውስጥ ነን። እዚህ ያለነው እንደ ስደተኛ ፈተና ውስጥ ነን። በዚህ ሁሉ ውስጥ ግን ይህንን ሊያርቅልን የሚችል ማን ይሆን? በምን አይነት መንገድ ነው ማራቅ የምንችለው? እግዚአብሔር ይህንን ጉልበት ለሁላችን ያድለን። ታሪኩ እንደዚህ ነው፣ ሁላችንም እናውቀዋለን። አንደኛ ሳሙኤል ምዕራፍ 17 ቁጥር 1 እስራኤላውያን ጭፍሮቻቸውን በኤፌስደሚም አሰፈሩ ይላል። በአዜቃ ተራራ አጠገብ በሚገኘው በኤፌስ ደሚም አሰፈሩ። ፍልስጤማውያንም ጭፍሮቻቸውን በሌላኛው አቅጣጫ ባለ ተራራ ላይ አሰፈሩ። መሃሉ ሸለቆ ነበር። የዘመነ ብሉይ ታሪክ ግዛቶቻቸውን ለማስተካከል ጦርነት የሚያበዙ ህዝቦች ይበዛሉ። ዛሬም ቢኖርም ዘመነ ብሉይ በብዛት የታሰረበት መንገድ አካባቢውን ማጽዳት ነበር። የእግዚአብሔር ሕዝብ የተባለው እስራኤል ለእግዚአብሔር ባልተመቸ መንገድ ላይ ሲቆም ጠላት ይነሳበት ነበረ። ከበረሃ ጀምሮ ከስደት ጀምሮ እግዚአብሔርን እየካደና እያመነ የተሻገረ ትውልድ ከተማ ከገባና ምድሪቱ ከተሰራችለት በኋላ እያመፀና እየተመለሰ እየወደቀና እየተነሳ የእግዚአብሔር ሕዝብ መባሉን አላቆመም። ሕይወት ማለት ይሄ ነው። በተልከሰከሰ ሕይወት ውስጥ እየኖርን እግዚአብሔር ቅዱስ ሊያደርገን ይጠብቃል። ስሙ የተመሰገነ ይሁን። በረከሰ ማንነት ውስጥ እየቆምን እግዚአብሔር ሊያቀናን ይፈልጋል። ደግ ስለሆነ እዚህ ውስጥ ማን ነው እግዚአብሔር ፊት ሊቆም የሚችለው? እመሰ አንተ ኃጢአትን ብትጠዐቀብ እግዚኦ እግዚኦ መኑ ይቀውም፣ አንተ ኃጢአትን ብትጠባበቅ ይላል። በፊትህ ማን ይቆም ነበረ? ማን ነው እግዚአብሔር ፊት መቆም የሚችል? እኛ መካከል ማን ነው የራሱን ችግር የወንድሙን ችግር የራሱ ሆኖ ያየ ማን ነው? ማን ነው በባልንጀራው ላይ በሐሰት ያልማለ ማን ነው? እዚህ መሃል ለተቀደሰው ተራራ የሚበቃ ማን ነው? አንተ ኃጢአትን ብትጠባበቅ ማንም አይመጣም ነበር። ምክንያቱም ተራራው ላይ እንዲቆም የተፈቀደለት ንጹሕ ስለሆነ። መኑ የዐርግ ውስተ ደብረ እግዚአብሔር ብሎ ወመኑ ይቀውም ውስተ መካነ መቅደሱ። በእግዚአብሔር ተራራ ላይ ማን ያድራል? ቅዳሴ በሚቀደስበት፣ መስዋዕቱ በሚሰዋበት፣ ሥጋው ደግሞ በሚፈተትበት ተራራ ላይ ማን ያድራል? ወመኑ ይቀውም ውስተ መካነ መቅደሱ። በቅድስናው ተራራ ላይ ማን ይቆማል? እግዚኦ ተሣሃለነ ብሎ ማን ይመልሳል? ተንሥኡ ለጸሎት ሲባል ይህንን የሰማይ ድምፅ ሰምቶ ማን ይቆማል? ሥጋው ደሙ ሲወጣ ከእሳቱ ፊት ሊቆርብ ማን ይሰለፋል? ዘንጹሕ ልቡ ወንጹሕ እደዊሁ፣ ልቡ ንጹሕ እጁ ንጹሕ የሆነ፣ ልቡ የነጻ፣ ቂም የሌለው፣ በቀል የሌለው፣ ዘረኝነት የሌለው፣ ክፋት የሌለው፣ ተንኮል የሌለው፣ ኃጢአትና ሴረኝነት የሌለበት ማን ነው እኛ መሃል? ያለ ሐሜት የዋለ ማን ነው እኛ መሃል? ንጹሕ ልብ፣ እጁ ንጹሕ የሆነ፣ ያልሰረቀ፣ ያልዘረፈ፣ ያልጠቆመ፣ ያልቀማ ማን ነው? ወንድሙ ላይ እጁን ያልቀሰረ ማን ነው እዚህ መሃል? ማን ነው በዘርና ጎጥ ያልተከፋፈለ? እናንተ መሃል ማን ነው? ሁላችንም የምናለቅሰው የእኛ ዘር ሲጠቃ ነው። ዘራችንን የሚያጠቃ ከሆነ አናደውት ይሆናል፣ በገዛ ሀገሩ ነው የምንል አይደለንም። ለተራራው የሚበቃ እግር የለንም። ግን እግዚአብሔር ደግ ነው፣ ስሙ የተመሰገነ ይሁን። ገመና ሸፋኝ፣ እርቃን የሚሸፍን፣ አልብሶ ከድኖ እንድንቆም ያደረገን ቸር ስለሆነ ነው። ተጠያይቀን እናውቃለን። ራሳችንን ጠይቀን እናውቃለን። ነጽሩ ነፍሰክሙ አንጽሩ ነፍሰክሙ። ነፍሳችሁን ተመልከቱ፣ ሰውነታችሁን ንጹሕ አድርጉ። ነፍስ ንጽሕት ናት ወይ ጠርታለች ነፍሳችሁ?
እግዚአብሔርን አባቴ ለማለት የሚበቃ ቁመና ላይ ነው ወይ ያለችው ነፍሳችሁ? ወይስ ስጋ የሚገፋትና ያበላሻት ናት? ትልቁ ጉዳይ ይሄ ነው። የቱ ጋር ነው ለሰልፍ የተዘጋጀ ሰብል እናያለን? ለውጊያ መጋደላችን ከስጋና ጦር ጋር አይደለም፣ ከስጋና ደም ጋር አይደለም። የእግዚአብሔርን ዕቃና ጦር ልበሱ ይላል ቅዱስ ጳውሎስ። እንዴት አድርገን ነው የምንለብሰው? ሰውነታችንን ለመልበስስ አዘጋጅተናል? ልብሱ ስጋው ደግሞ ነው። ሰውነት መታጠብ አለበት። ባልታጠበ ሰውነት አዲስ ልብስ ሊያርፍ ከሰውነት ላይ የሚወስደው ቆሻሻ በቂ ነው። ልብሱ ለመቆሸሽ ከሰውነት ላይ መውሰድ ይበቃዋል። ስለዚህ እኛ ለእግዚአብሔር የሚበቃ ልብ አለን ወይ? ይህንን የፈጠረው በሕይወታችን ውስጥ ተግዳሮቱን ያበዛው የኔና የእናንተ ማንነት አይደለም ወይ? አሁን ስለ መስተካከል እናስብ። እግዚአብሔር ይከርከመን ሁላችንን። ክርስቲያን የተጠረበ ሰውነት ያለው ማለት ነው። መንፈሳዊ ቁመና መጠረብ ነው። ዝሙቱ ጉጠት፣ ሌሎቹ ጉጠት ናቸው። ዝሙት፣ ርኩሰት፣ መዳራት፣ አምልኮ ጣዖት፣ ዘረኝነት፣ ክፋት፣ ምቀኝነት፣ ቅንዓት፣ መርዘኛነት፣ ሐሜት፣ ተንኮል፣ እነዚህ ሁሉ ጉጠት ናቸው። እነሱ እየተጠረቡ መነሳት አለባቸው። አዲስ አበባ ስትሄዱ የአቡነ ጴጥሮስን ሐውልት አስቡት። ድሮ የሆነ ተራራ መካከል የነበረ ድንጋይ ነበራል። ሲጠረብ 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 የተሸረፈ ጎን ካለው ደግሞ ሲለጠፍበት ሲስተካከል መጨረሻ ላይ የአቡነ ጴጥሮስን ቁመና ያዘ እንጂ ከዛ በፊት ያን ቁመና አልነበረው። ሰውም እንደዚህ ነው። መንፈሳዊ ቁመና ከመያዙ በፊት ክህደት ጉጠት ሆኖበት ነበር። መጠረብ አለበት በእምነት። ዝሙቱ በድንግልና፣ ንስሐ ስንገባ ዘማሪው ድንግል ይሆናል እንደ ድንግል፣ ቀማኛው መጽዋች ይሆናል። የስጋ ድንግልና ይመለስ ይሆናል። እግዚአብሔር ኃጢአቱን ይረሳለታል። ይቅር ሲል የሚረሳ አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ እግዚአብሔር ኃጢአታችንን ከኛ ላይ እንዲያስወግድ በየቀኑ ማነው ራሱን የለካ? አሁን ባለው ዘመናዊ ሕክምና በየቤታችን የስኳር ህመምተኞች እንገዛታለን። ያችን ምድር ላይ ለመኖር መቼም የማንገዛው ነገር የለም። ሐኪም ካዘዘን እኮ ምግብ በጣም የምንወደው ምግብ እናቆማለን አይደል? ጾም ነው ተብለን ግን ጾም ላናቆም እንችላለን። ሰው በምድር ለመኖር የሚከፍለው መስዋዕትነት ሩቡን ወደ ሰማይ ለመግባት ቢከፍል በቂው ነበር። እግዚአብሔር ብዙ አላስከፈለንም፣ ብዙ አልጠየቀንም። እሱ ግን ብዙ ከፍሎልናል። ክብርና ምስጋና ለስሙ ይሁን። ስለተከፈለልን ነገር አስበን እናውቃለን? አሁን እዚህ የቆምነው እኮ በዋጋ ተገዝተን ነው፣ ተከፍሎልን ነው። አስበን እናውቃለን? እዚህ ያቆመን መንፈሳዊ ቁመናችን በስጋስ እዚህ የደረስነው ምን ያህል ዋጋ ተከፍሎልን ነው? አውቃችሁታል? ይህንን እድል እኮ ሌሎች የላቸው። ሌላው ዓለም እኮ አላገኘውም። እድሉን አግኝተን መጠቀም ያቃተን ምስኪን ሕዝቦች እኮ ነን። ሁሉ ነገር ተስተካክሎልን በሶስት እግዚኦታ ፀሐይን ወደ ዝናብ መቀየር የሚችሉ አባቶቻችን ናቸው የወለዱን። ምነው እኛ ጋር ሲደርስ ፀሐዩ ከረረ? መከራው ምነው ጠነከረ እኛ ጋር ሲደርስ? በደሉ ምነው ከፋ እኛ ጋር ሲደርስ? ከወላጆቻችን አልወረስነውም እኛ ክፋታችንን አለመታዘዝንም አላገኘንም። ለምን ለሰይጣን እድል ሰጠነው? መጽሐፍ ወኢተሀብዎ ፍኖተ ለሰይጣን ይላል። ለዲያብሎስ እድል ፈንታ አትስጡት ይላል። አልሰጠነውም። እኛ ስሜታችን ወደ ገዛ አልሮጥንም። ባልተመቸ ስፍራ ለመቆም ብዙ አልዳከርንም። ይመልሰን መድኃኔዓለም ሁላችንን። መመለስ፣ ራስን ለእግዚአብሔር ማዘጋጀት። እስራኤል እንዲህ ነበሩ። ሲወድቁ እንደገና ይነሳሉ። ክርስቲያን ሰባት ጊዜ ቢወድቅ ይነሳል። እመኒ ወደቅኩ እትነሣእ ወእመኒ ሖርኩ ውስተ ጽልመት እግዚአብሔር ያበርህ ሊተ። ብወድቅ እነሳለሁ፣ በጨለማ ብመላለስ ማን ያበራልኛል? እግዚአብሔር። ዓይንህን ግለጥና መስቀል መስቀሉን እይ። እስከ ዛሬ የኖርከው ኑሮ ምንም አልጠቀምም። ካቀድከው ይልቅ ሞትህ ቅርብ ሊሆን ይችላል። ምን ታውቃለህ? ስለዚህ ወፍናዊሁ ለሞት ዘእግዚአብሔር ውእቱ። የሞት መንገድ የእግዚአብሔር ናቸው። የሞት መንገድ ሁሉ የእግዚአብሔር ነው። ከሞት ማምለጥ የሚችለው በማን ነው? ንገሩኝ እስኪ። አታምኑም አይደል? በማን ነው? አይታወቅም። የእናንተ ነገር። ሰው ከሞት ሊያመልጥ የሚችለው በእግዚአብሔር ነው። እግዚአብሔር ኃይል ከሆነው ያልፋል፣ ካልሆነው አያልፍም። ስለዚህ ከዚህኛው ሞት የሚበረታ ሌላ ሞት አለ። እዚያ ጋር እግዚአብሔር ይጠብቀናል። በሞት መንገድ ላይ በሕይወት እንቅስቃሴና በኑሮ ትግል የመሰሉትን፣ መስቀሉን ያዩትን፣ መከራውን መከራዬ ነው እግዚአብሔር ይህን መከራ የተቀበልክ ለእኔ ነው ብሎ ያሰቡትን ያሻግራቸዋል። እና መሻገሪያችን እዛ ነው፣ የእሳት ባህር መሻገሪያ እዛ ፊት ለመቆም ነው። እስራኤል እግዚአብሔር ፊት ለመቆም ዋጋ መክፈል የሚገባቸውን መንፈሳዊ ሕይወት መኖር ሲያቅታቸው ይቀጡ ነበር። እናም ጠላት በየጊዜው ይነሳባቸው ነበር። ሳኦል የሚባል ንጉሥ መሪያቸው በሆነበት ዘመን ጠላት በረታባቸው። ጠላቶቻቸው በጣም ከመብዛታቸው የተነሳ የእነሱ ድንበር ላይ መጥተው ቆሙ። ፍልስጤማውያንም ጭፍሮቻቸው ይላል በይሁዳ ባለው በሰኮትን አከማቹ። በሰኮትና በአዜቃ መካከል በኤፌስ ደሚም አሰፈሩ። እስራኤልም ጭፍሮቻቸውን ድንበሮቻቸው ላይ ጠላት ስለመጣ ወደ ድንበር አከማቹ። ሁሉም ወንድ ልጅ የወለደ ሁሉ ልጆቹን ወደ ጦር እንዲልክ ሳኦል ክተት ሰራዊት ምታ ነጋሪት አስመታ። የእስራኤል ሕዝብ ቆመ። ግን አንድ ከተራራው ውስጥ የበቀለ የሚመስል ስድስት ክንፍ ከስንት 3 ሜትር ተኩል ቁመት ያለው ግዙፍና ረጅም የለበሰው ልብስ አንድ መንደር የሚያሳክል አስፈሪ ያደረገው ትጥቁ ገና ከርቀት ቢወረውር ብዙ ሰራዊት ይጥላል ተብሎ የሚያስፈራ አንድ ትልቅ ግዙፍ ሰው ቆመ። ጎልያድ። ማነው ስሙ? ነገር ማነው ስሙ? ያምራል አይደል ስሙ? አይረሳም እኮ የጠላት ስም ልብ ውስጥ ይሰፍራል። ብዙ ጊዜ የዳዊትን ስም ነው የጎልያድን ስም ነው በጣም ሞገስ አለው ብለን የምናስበው። ሁል ጊዜ ዓለም ከምትመዝነው ሚዛን ይልቅ እግዚአብሔር የሚያስቀምጠው ይበዛል። አንድ ሚጢጥዬ ትንሽ ብላቴና ስምንተኛው የእሴይ ልጅ ሂድና ስንቅ ለወንድሞች አድርስ ተባለ። ሶስት ሰዎች ነበሩ፣ የዳዊት ሶስት ልጆች ኤልያብ፣ አሚናዳብና ሳማ የሚባሉ ሶስቱ አብረው ነበሩ። ሶስቱ ልጆች ወደ ጦር ሄደዋልና እህል ተሸክመህ ይዘህ ሂድ፣ ለአስር አለቃውም ለጦር መሪያቸውም ስጠው ብሎ ላከው። ትንሹ ብላቴና በግ ጠባቂው ዳዊት ሄደ። ሲደርስ ጎልያድ ተራራው ላይ ቆሞ እናንተ እስራኤላውያን የሳኦል ባሪያዎች እኛ ፍልስጤማውያን አትችሉንም፣ እግዚአብሔር አምላክ አለን ትላላችሁ፣ ዛሬ ያድናችሁ እንደሆነ እናያለን። ከእናንተ መሃል አንድ እኔን የሚችለኝ ሰው ይምጣ አለ። ከተማ የሚያክል ሰው ማን ብቻውን ይችላል? በጣም ጥቃቅን ነበሩና ሁሉም ፈሩ፣ ሸሹ ይላል። የሕያው እግዚአብሔርን ሕዝብ የሚገዳደር ይሄ ማን ነው እያሉ ተናገሩ። ከዛ ዳዊት ጠጋ አለና ጠየቃቸው። ከእስራኤል ተግዳሮትን የሚያርቅ ሰው ምን ይደረግለታል አለ። የእስራኤል ተግዳሮታቸው ጎልያድ ነው። ያንቺ ተግዳሮትሽ ማን ነው? ጎልያድ የሆነብሽ ስሜትሽ ነው? ዘርሽ፣ ሕይወትሽ ነው? አመለካከትሽ? ማን ነው ተግዳሮትሽ? ሱስሽ ነው? ምን ነው ተግዳሮት? ወንድምህን እንድትጠላ ያደረገ፣ ስጋው ደግሞ እንዳትቀበል ያደረገ መጋረጃ ተግዳሮት ምን አለው? መቼ ነው የምናስወግደው ተግዳሮቶቻችን? ማንስ ነው ከኛ ሌላ ሊያርቅልን የሚችል? የምናመልከውን አምላክ እንዳንገዛለት የከለከለን ፊት ለፊታችን እንደ መጋረጃ ያለ የብልጭልጩ ዓለም ስሜት ትልቁ ተግዳሮት ነው ለኛ። ኢያሱ ሕዝብ እያመነዘረ ያስቸግረው በተቀደሰችው ከተማ ላይ ፀሐይን በገባዖን አቆመና ርስት አከፋፈለ። ሲጨርስ የተናገረው አሁን ምረጡ አለ። ርስት በየነገዶቻችሁ ወስዳችኋል። አሁን ምረጡ ዛሬ ማነው አምላካችሁ? እግዚአብሔር አምላካችሁ ከሆነ ምረጡ። የኔና የቤቴ አምላክ ግን ማን ነው አለ? ነገሩ ማን ነው አለ? እግዚአብሔር። እኛስ ማንን ነው የምናመልከው? እስኪ ንገሩኝ፣ ማንን ነው የምናመልከው? የእውነት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን እግዚአብሔርን ማምለክ መስፈርቶች አሉት። ዝም ብሎ መሸመት አይቻልም። እስኪ የቆረባችሁ እጃችሁን አንሱ። የቆረባችሁ አሁን ያልቆረባችሁ እጃችሁን አውጡ። አውርዱ። ማንን ነው የምታመልኩት እናንተ? ታዲያ ያልቆረባችሁ ይህን እንኳን አታስታውሱትም። ምነው በልጅነታችን አልቆረብንም? አልቆረባችሁም። ስለዚህ ከልጅነታችሁ ቁርባን ይልቅ ያቋረጣችሁት ሕይወት በልጦባችኋል። እጃችሁን አውጣችሁ። ስለዚህ ነው ያቋረጠ ቆራቢ እንጂ ያልቆረበ የለም እኮ እዚህ ውስጥ። አዲስ ክርስቲያን አትሆንም እኮ። ሕይወትህን ታድሰዋለህ። ከእግዚአብሔር ጋር ያለን ውል ታድሳለህ። የፍቺ ወረቀትህን ትቀድና ታድሳለህ። ኤርምያስ 3 ላይ ፈትቻችኋለሁ ይላል እግዚአብሔር ለእስራኤል። አንተንም እንደዚህ ነው ያለ። አንተና ቤትህ እግዚአብሔርን ካመለካችሁ በመቁረብ ስጋው ደግሞ በመቀበል ንስሐ በመግባት አሳዩ። ክርስትና ሽለላ አይደለም፣ የቃል አቀማመጥ አይደለም፣ ተግባራዊነት ነው። ትልቁ ተግዳሮት ይሄ ነው። ሳንለብስ ለብሰናል የምንል በርካቶች ነን። ሶምሶን እግዚአብሔር እንደተለየው አላወቀም ነበር ይላል መጽሐፈ መሳፍንት ላይ። ጨለማ በሆነው በእስራኤላውያን ሕይወት ውስጥ የነፃነትን ጮራ እንዲፈነጥቅ፣ ፍልስጤማውያንን እንዲያደቅ እግዚአብሔር ጉልበታም አድርጎ በመልአክ ብስራት የተወለደ የመጀመሪያው የብሉይ ኪዳን ሰው እኮ ነው። ስሜ ድንቅ ነው ብሎ ቅዱስ ሚካኤል መጥቶ ተናግሮ ማኑሄና ሚስቱን ጥሩ ሶምሶንን የመሰለ ልጅ ወልዶ ምላጭ እንዳይነካው፣ የወይን ጠጅ እንዳይጠጣ፣ የረከሰ ነገር እንዳይነካ አደረጉ። ራሱ ምላጭ እንዳይላጭ የቤታችን ራስ ማን ነው? ንገሩን እስኪ። ክርስቶስ ኢየሱስ ስሙ የተመሰገነ ይሁን። የድንግል ልጅ መድኃኔዓለም። ታዲያ ያ ራስ አለ አሁን እኛ ቤት? ያንን ራስ አላስወገድነውም። ስጋው ደግሞ በማቆም ለልጆቻችን የምንሰጠውን ቁርባን ለምንድን ነው የማንቆርበው? የኃጢአት እቅድ ስላለን ነው። ማን ያርቅልን ይህንን አዚም ከላያችን ላይ? በዓይናችሁ ፊት የተሰቀለው ክርስቶስ ፊት ለፊት ተስሎ ነበረ። የገላትያ ክርስቲያኖች ሆይ ለእውነት እንዳትታዘዙ ማን አዚም አደረገባችሁ? ቅዱስ ጳውሎስ ነው ያለው። ለምንድን ነው በስጋ በመንፈስ ጀምራችሁ በስጋ የምትጨርሱት? ስሜታውያን ብቻ ለምን ትሆናላችሁ እያለ ይገስጻል። እዛ ግቡና ማን ነው ቅዳሴ ተቀድሶ ቆመን ተመልሰን እንድንሄድ ያደረገው? ይህን ሕግ ያወጣው ማን ነው? በጉ የታረደው ሁላችን እንበላው ነው። ድግስ ቤት ገብታችሁ ሰርግ ቤት ተጠርታችሁ ከብፌው ላይ የሚስማማችሁን ታነሳላችሁ አይደለም? የፈለገ ቢሆን ውሃ ሳትጠጡ አትወጡም። ምክንያቱም የዛን ሰው ደስታ ልፋቱ፣ ደስታው ምትግላሉ። ይሄ ደግሞ ዓለም ሁሉ ደስ እንዲለው ለሁሉ የሚስማማ በቃኝ የማይባል የሕይወት እንጀራ ተሰጥቶናል። እኔና ቤተ እግዚአብሔር እናመልካለን። እናንተስ እግዚአብሔር መቼ ነው የምንወስነው? ይሄንን አሁን ዳዊት አዘነ። የእስራኤልን ተግዳሮትማ እኔ አነሳለሁ አለ። የኢትዮጵያን ተግዳሮት አንሳ እንጂ ወንድሜ። አንተ ስትሰበሰብ የዘረኝነትና የፖለቲካ ትርክትን ስታቆም ጎጤ ዘሬ ሰማይ ነው አገሬ ሰማይ ነው ስትል አንድ ዘረኛ ተቀነሰ ከፌስቡክ ላይ። እከሌን ግደሉት እከሌን ውቀጡት የሚል ዘረኛ ተቀነሰ። አንተ ስትቀነስ ኃጢአት ይቀነሳል። ተቀነስ። ከዘረኝነት ሜዳ ተቀነስ። ከዝሙት ሜዳ ተቀነሱ። ከርኩሰት ከምቀኝነት ሜዳ ተቀነስ። ሰይጣን ስራ አስፈቱት። ስራ ይፍታ ይራቅ ከኛ። የሚሰራው እስኪያጣ ድረስ ህዝቡ ለእግዚአብሔር የተማረከ ይሁን። እግዚአብሔር ሰይጣንን ይጣልልን ወገኖች። አሁን ከሰይጣን በላይ ሰይጣን የሆነ ትውልድ ያለበት ምድር ላይ ነው ያለ። ከዚህ በላይ የለም። ከዚያ በኋላ ወንድሙ ኤልያብ ተመለከተውና ያንተን የልብህን ድፍረት አውቃለሁ፣ ይህን ሰው እገዳደራለሁ እንዳትል ተመለስ፣ ሰልፉን ልታይ መጥተሃል አለው። ከዚህ በላይ ትልቅ ምን አለ አለ። እሱ የተናገረው ነገር ሳኦል ጋር ደረሰ። የሚገርም ታሪክ ነው። አንተ እኮ ትንሽ ብላቴና ነህ፣ እሱ በጦርነት ያደገ ነው አለ። እኔ ከእግዚአብሔር ጋር ያደግኩ ነኝ። ከእግዚአብሔር ጋር አድገን የኢትዮጵያን እሳት ማጥፋት አቃተን። 365 ቀን የሚቀደስባት ሀገር 365 ቀን እርጉዝ ሴቶች የሚታረዱባት፣ ሕፃናት እንዳይወለዱ የሚከለከሉባት ሆነች። ዓመት ሙሉ የሚቀደሰው ቅዳሴ ዓመት ሙሉ የሚፈሰውን ደም ማቆም አቃተው። ለምንድን ነው ለፋሲካ በግ የምናርደው? እየታረደ አይደል? በየቀኑ ሰው እንደ በግ ምን ያደርግልሃል? ጾም መፍታቱ ጾሙን ከግደፍ ነው ቆይተናል። በደም ላይ መራመድ አብዝተናል። ሰው ሲሞት እየሳቅን የምንበላ ህዝቦች ሆነናል። ማን ነው ይህን ተግዳሮት ከኛ ላይ የሚያርቅልን? ማን ነው ሰው ሲሞት እንባውን እያፈሰሰ ያለው? ያንተ ልጅ እስክትሞት ለምን ትጠብቃለህ? ይህ ትዊተር የሚባለውን ገጽ ስትከፍቱት 300 ሰው በቀን ሞተ ሲባል አይዞህ መሪያችን ከአንተ ጎን ነን ይላሉ። የጠቅላይ ሚኒስትሩ ፎቶ ለጠፈው። 300 ሰው ሞተ እንወድሃለን፣ ይህንን አቁምልን አለ። ከጎንህ ነን፣ አይዞህ ያልፋል። ሰው ላይ ነው የምናሳብበው። ሁሉም ሰው የራሱ በር ሲንኳኳ ነው ተነስቶ ዘራፍ የሚለው። የራሱ በር፣ የራሱ ዘመድ ሲሞትበት፣ የራሱ እናት ስትታረድበት፣ እህቱ ስትደፈርበት ለምን በራችን ድረስ እስኪመጣ እንጠብቃለን? የብዙዎቻችን ችግር ይሄ ነው። መርጠን ነው ይሄ አሁን ቋንቋ ሞልቷል። መቼም መርጦ ያለቅሳል መርጦ፣ ሁላችንም ነን መርጠን የምናለቅሰው። ስለዚህ ተግዳሮታችንን የሚያርቅልን ጠፋ፣ አንድነትን የሚነግረን ጠፋ። ስለ ሁሉ የሞተውን አንዱን መድኃኔዓለም እያመለክነው በዘር ላይ አይተነዋል። ያኮረፈ ሁሉ ብሔሩን ሰብሰብ አድርጎ መቅደስ ይከፍታል ነው እዛ አሜሪካ ቤተሰቦቹን ሰብሰብ አድርጎ መቅደስ ይከፍታል። እግዚአብሔር በየቤቱ አምላክን ቸርችሮ እንደማሰብ እኮ ነው እናንተ። ወነአምን በአሐቲ ቅድስት ቤተ ክርስቲያን እንተ ላዕለ ኩሉ ጉባኤ ዘሐዋርያት፣ የሐዋርያት ጉባኤ በሆነች በአንዲት ቤተክርስቲያን እናምናለን ብለን የምናምንባት ቤተክርስቲያን የሆኑ ቤተሰቦች እኛ ብር አለን መቅደስ መግዛት እንችላለን፣ በቃ ችግር የለውም በቃ ብለው ሄደው እንደምንም ተጨቃጭቀው መቅደስ የሚከፍቱባት ሆናለች። የውርደት ምድር ላይ ነው ያለነው። ጎልያድ እስራኤልን እንዳዋረደው ዛሬ ጎልያድ ዘረኝነት ኢትዮጵያን እያዋረዳት ነው። ጎልያድ ጭካኔ ኢትዮጵያን እያዋረዳት ነው፣ ከእግዚአብሔር ለይቷል። ጎልያድ ምቀኝነት እያዋረደን ነው፣ ጥሎናል። ጎልያድ ቸልተኝነት ከሥጋ ወደሙና ከፍቅረ እግዚአብሔር አርቆናል። አካላችን እንጂ ልባችን ከመቅደሱ ከራቀ ቆይቷል። ማን ነው በእውነት እንድንታዘዝ ልብ የሚሰጠን? እርግጠኞች ነን? አሁን እኛ የነገዋን ፀሐይ እንደምንሞቅ እርግጠኞች ነን። ግን ዛሬ ማታ ምን እንደምንጽፍ አናውቅም። ብቻ ከዘመዳችን የሆነ ሰው ከሞተ ሙልጭ አድርገን ህዝቡን እንሰድባለን፣ ወይንም እንደምንም ብለን አሃ ብለን የምንወደው ሰው እንተውታለን። ከሞተብን ሺህ ይልቅ አንድ ሰው ለመደገፍ እንቆማለን። ሰው እኮ መሪውን የሚወቅሰው ጠልቶት አይመስላችሁ። ያሻግረኛል ብሎ አምኖት በሚፈልገው ቦታ ላይ ስላላገኘው ነው። ልጅ አባቱ ላይ ነጫነጭ የለም። የመሪዎች ሲል ያዘራፍ ማለት ወንበሩ ክፉ ነው፣ ይሞቃል። እንለቃለን ብሎ ይወጣሉ። ሰው ሁሉ ሲታረድ አልሰማንም ይላሉ። ሲያቅታቸው እዚህ ሀገር ይሄን ያህል ሰው ነው የሞተው፣ እዛ ሀገር ብርቅ ነው የመሞት ነው መልሱ። አሁን ያለንበት ደረጃ ከባድ ነውና ቢያንስ የራሳችንን እናጥራ፣ የሌላውን መድኃኒዓለም ይሰራዋል። እኛ ግን የሁሉም ሰሪዎች ነን። አክቲቪስቶቹ እኛ፣ ሀገር መሪዎቹ እኛ፣ ፖለቲከኞቹ እኛ፣ በቤተ መንግስት በር አልፎ ማያውቀው ሁሉ ከጎንህ ነን እያለ የመሪውን ፎቶ ይለጥፋል። ሰው ይሙት ችግር የለም አንተ ብቻ ኑር ነው። ግድ የላቸውም። ሁሉም እኩል ነው። ጋሪ የሚገፋውና ጋዝ የሚሸጠው አንድ ምስኪን ልጅና ቤተ መንግስት ያለው ሰው በእግዚአብሔር ፊት እኩል ናቸው። እኛ ግን በአለባበስና በኑሮ ሰው መዝነን ስለምንኖር ድሃ ሲሞት እንደ ሰው አንቆጥርም። አሁን ኢትዮጵያ ውስጥ ሞት ዜና አይደለም፣ ስታቲስቲክስ ነው፣ ጥናት ነው። ከባለፈው ትንሽ ያነሰ ነው የጨመረ ነው የሞተው። እንደ ዋጋ መናርና መቀነስ ሆኗል። ከዚህ በላይ ተግዳሮት አለ? ማን ያቆመልን? ዳዊት ከየት ይምጣ? ባለ ወንጭፉ ከየት ይምጣ? በእግዚአብሔር ስም እነሳለሁ የሚል ትንሽ ሰው ከየት ይምጣ? መቼ ነው ዳዊትን የምንሆነው እኛ? መቼ ነው በክንዴ ላይ እግዚአብሔር ይስራ ብለን ራሳችንን የምንሰጠው? መቼ ነው? እኛ ሰብሰብ ስንል በእኛ ላይ ማን ይሰራል? በአፋችን ማን ይናገራል? ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። አፌ ጸያፍ ነው። አሮንን ለሙሴ አፍ እንዳደረገለት ሁሉ እግዚአብሔር መንፈስ ቅዱስ ለእኔ ደግሞ አፍ ይሁነኝ። ዘረኝነት እንዳልናገር ሢም እግዚኦ ዐቃቤ ለአፉየ፣ ለከንፈሮቼ ጠባቂ አኑር፣ አኑር። ክፉ እንዳልናገር የማስቀምጣት ብዕሬ የምትተፋው ወንድምና ወንድም እንዳያገዳድል፣ ሁሉ ሰው እኩል ነው ብዬ እንዳምን፣ ለሚሞቱ ሁሉ እንዳለቅስ አፌን ቀድስ። እግዚአብሔር አፋችንን ይቀድስልን። ካለበለዚያ ዋጋ የለንም። ማነው እስራኤልን የሚገዳደረው? እኔ አሸንፈዋለሁ አለ። በጦርነት ነው ያደገው አለ ሳኦል። አይ እኔ በእግዚአብሔር ነው ያደግኩት አለ። አይ የጦር ልምምድ አያስፈልግም። የዓለምን ተግዳሮት ለማሸነፍ ልምምዱ መንፈሳዊ ሕይወት ነው። ከእግዚአብሔር ጋር እደጉ። ልጆቻችሁን እንደምታሳድጉት እናንተም አብራችሁ እደጉ። ልጅ ነን እኮ ለእግዚአብሔር። የ50ም የ60ም ዓመት ጎልማሳ ብትሆን ለእግዚአብሔር ልጁ ነን እኮ። እድሜ ስለጨመረ እግዚአብሔር ላይ አልደርስበትም። ቅድስናም ከፍ ቢል ሁሌም የእግዚአብሔር ልጅ ነህ። ማንም በእግዚአብሔር ፊት ጻድቅ የለም፣ እግዚአብሔር ቸርነቱን ካልጨመረለት። ሁሉ ወድቋል። ንጹሕና ቅዱስ ማንም የለም። እግዚአብሔር ብቻ ነው በባህሪው ቅዱስ፣ ስሙ የተመሰገነ ይሁን። ንጹሐ ባህሪ እግዚአብሔር፣ ዋህደ ባህሪ የምንለው ስሉስ አካል፣ በአካል ሶስት በባህሪ አንድ የሆነ እግዚአብሔር፣ ዓለምን አንድ አድርጎ ሊገዛ በቅድስና የተሞላ አምላክ የኔና የእናንተን መከራ ሊያስወግድ ዝግጁ ነው። ግን እኛ ዝግጁ ነን ወይ? መከራችን እንዲጠፋ፣ እሳታችን እንዲጠፋ፣ ችግሮቻችን እንዲበርዱ? አንድ እርምጃ ተራምደናል። የማንን እሳት ያጥፋ? አንተም እሳት ሆነሃል እዚህ ላይ፣ እዛም እሳት ነው፣ እዛም ገዳይ፣ እዚህም ገዳይ ነው። እኛ ቢያንስ መግደል እናቁም። በብዕራችን፣ በምላሳችን፣ በልባችን፣ በተንኮላችን። ይህን ተግዳሮት ማን ያርቅልን? ንስሐ ነዋ። ካለበለዚያ አንችልም። እኔ ከእግዚአብሔር ጋር አድጌአለሁ። ሳኦል የዳዊትን ቆራጥነት አየ። እኔ በጎች እጠብቃለሁ የአባቶቼን በግ አለ። አንበሳ ግን የኔን በግ ተኩላ የኔን በግ ነክቶ አያውቅም፣ በእጄ ሁሉ አስጥለዋለሁ አለ። እነዛ ቀጫጭን እጆች አናብስትን ይጥሉ ነበረ። ተኩላን ከተኩላ አፍ ላይ ግልገሎች ይነጥቁ ነበረ። ኃይል የማን ስለሆነ ነው? አሁን በእግዚአብሔር ነው። ተአምር እየተሰራላችሁ ባለ ከተማ ውስጥ እግዚአብሔር ፊቱን ወደ እናንተ እንዲመልስ የምታለቅሱ እናንተ ሁኑ። የኳታር ክርስቲያኖች ሥላሴ ፊት የሚያለቅሱት እንባ ለኢትዮጵያ ነፃነት መሆን ይችላል አይችልም? አንድ ሰው እንባ ያጥባል፣ ደሙን ያጥበዋል። አሁን ደም ረክሷል።
ኢትዮጵያ ውስጥ ደም ፈሷል። እመኑኝ፣ ዛሬ ደም ሲፈስባቸው የነበሩ ሀገሮች ነገ ባለስልጣኖቹ እርስ በራሳቸው የሚባሉበት እንጂ በሰላም እንጀራ የሚበሉበት ደም የሰላም እንጀራ አያስበላም፣ የሰላም እንቅልፍ አያስተኛም። እዛ ውስጥ አንተም ካለህበት አተኛም እንቅልፍ፣ ዘር አታፈራም። መርጠህ አትዘን፣ ለሁሉም ሰው ዘን። ሰው ሁሉ እኩል ነው። ሁሉም እኩል ነው። ይህንን አስቡት። ካለበለዚያ የትም አናስብም። የኢትዮጵያ ንጽሕት ነች። እስላም ክርስቲያኑ ተብላ ለይታ አልቅሳ አታውቅም። የእግዚአብሔር መሆን ልዩነቱ ይሄ ነው። አያችሁ፣ ዓለምና እኛ እንለያያለን። ለዘመናት ስንታረድ ስንሞት ዜና እንኳን አልሆንም። የአንድ መስጊድ ጨረቃ ሸረፍ ሲል ግን ከመሪዎቻችን ጀምሮ ማንም ትዊተር ላይ ማይጽፍ የለም። ሐዘኑን የሚያዥጎረጉደው ከእኛ ውስጥ 100ና 200 ሲሞት ዝም ነው። ምን እኛ እንደሱ አንቆጠርም። እኛ ግን በቀን 700 800 ከነሱ ታረደ ሲባል እነዚህ ሰማዕታት ነፍሳቸውን እግዚአብሔር ያሳርፍ ብለን የጸለይነው። ኦርቶዶክስ እንዲህ ናት። እግዚአብሔር የተመሰገነ ይሁን። እንዲህ ነን። አንዲት ሚዲያ ላይ ቀርባ እኔ ክርስቲያን አይደለሁም ሙስሊም ነኝ፣ ግን በልጅነቴ ሳድግ የኢትዮጵያ ቤተክርስቲያን ሳላውቃት ስላደግኳት በጣም ሳይቆጨኝ አለች። በፍቅር አያችሁ ሰው ምን ያህል መግዛት እንደሚቻል። እኛ ግን የለንም። አማራ፣ ኦሮሞ፣ ትግሬና ጉራጌ እዚህ ተባልተን እናልቅ ነው። የለንም እኮ አለን የለንም። ተበልተን አልቀናል። ይህን ተግዳሮት ማን ያንሳልን? የእኛ መድኃኒቶች እኛው ነን። እኛው እንማከር ወንድሞችና እህቶች። የሕያው እግዚአብሔርን ስም እንጥራ። ጎልያድን ዘረኝነት ደርምሰን ማለት እንችላለን። ዶሃ ስላሴ ተሰርተዋል። እነማን ናቸው የሰሩት? ትግሬዎች፣ አማሮች፣ ጉራጌዎች፣ ኦሮሞዎች ናቸው? ሁሉም ናቸው ኦርቶዶክሶች። ለምን ከቻይና አይመጣም? ከተጠመቀ የክርስቶስ ነው አይደለም? ከየትም ይምጣ። ለእግዚአብሔር ጂንካና አሜሪካ እኮ ናቸው። ሁሉ እኩል ነው ለእግዚአብሔር። ምድር በመልአ ዓለም ወኵሎሙ እለ ይነብሩ ውስቴታ፣ ምድርና ሞላዋ የእግዚአብሔር ናት። ዓለምና በውስጡ ያለው ሁሉ ባህርን የመሰረተ ምድርን የሰራ እግዚአብሔር ነው። በእናቶች ጡት ውስጥ ወተት የሚያስቀምጥ እግዚአብሔር ነው። የሁሉም ብሔር እቺ ጉራጌ ናት፣ ትግሬ ናት፣ አማራ ናት ብሎ ያደረቀው ጡት የለውም እሱ። እኛም ሀገር ስናድግ እንዲህ ነበር እኮ። እናቱ እንደተወለደ የሞተችበት የአራስ ልጅ የጎረቤት ጡት ጠብቶ ያድጋል። እዚህ ሰፈር አራስ አለች ተብሎ ከሁለቱ ጡቷ አንዷን እናቱ የሞተችበት አጥብታ እናት ታሳድጋለች። ያ ሰው አድጎ ከዛ ዘርህ እንደዚህ እኮ ነው ብለው ነግረውት ቢላዋ ይዞ ያጠባችውን ጡት ያርዳታል። እንደዚህ ነው ወለጋ። በተውሶ ጡት ያደገ ልጅ ያ የጠባውን ጡት መልሶ ሄዶ በቢላዋ ቆረጠው። ዘይሴሰይ እክለ አንሥአ ሰኮናሁ ላዕሌየ። እንጀራዬን የበላ ተረከዙን አነሳብኝ። የእናት ጡት ነካሽ ማለት ይሄ ነው። ይህንን ጥርስ ያበቀለው የኔና የእናንተ ክፉ ሕይወት ነው። ትልቁ ተግዳሮት ይሄ ነው። እሾሁን ከላያችን ላይ እንንቀል። እስቲ ሁላችንም ንስሐ እንግባ። ንስሐ busy አድርጓቸው እስቲ ካህናቱ። ይበቃኛል። ይቻላል እኮ ንስሐ ገብቶ መኖር። ፍጹም ላንሆን እንችላለን። እኛ እኮ እየቆረብን እያቆረብናችሁ ነው ቀድሰን። በኃጢአት ከእናንተ እኩል እኮ ነን። ግን እንደምንም እናለቅሳለን ታቦቱ ፊት ማረኝ፣ አቅም ስላነሰኝ ነው፣ ጉልበት ስጠኝ፣ እንደዚህ እያላችሁ ቁረቡ እንጂ። ንስሐ እየገባችሁ እየገባችሁ እየተናገራችሁ ቁረቡ እንጂ። እስኪ እንለወጥ ወንድሞችና እህቶች፣ ባልና ሚስቶቹ ተነጋገሩ። ያላገባችሁትም ትዳራችሁን እየቆረባችሁ ጠብቁት። እስኪ የእናንተን አዳም እግዚአብሔር በስጋው ደሙ የተዘጋጀ ሰውነታችሁ ላይ በስጋው ደሙ የተዘጋጀ አዳም ያመጣላችኋል። ሔዋንነታችሁ በስጋው ደሙ የታጠበ ንጹሕ ይሁን። ንጹሕ እንደ በረድ የነጻ ንጹሕ ተሐጽበኒ እምበረድ ወእጸዐዱ ማለት ትነጽሐኒ እምአሕዛብ ወነጽሕ በሂሶጵ እርጨኝ እነጻማለሁ። እጠበኝ ከበረዶ ይልቅ ነጭ ይሆናል። እግዚአብሔር ያጠራል። ክብርና ምስጋና ለስሙ ይሁን። እግዚአብሔር ይችላል። ስለዚህ ኃይል በቀጭኗ የዳዊት እጅ ላይ ነበረች። ሳኦል ግን አሁን ስላልተማመነ ወታደር እንድትመስል ብሎ የራሱን ልብስ ሰጠው። እምቢ አላለም ዳዊት። ለብሶ ሁለቴ ተራመደና አቆመ። የራሴ ልብስ ይሻለኛል አለ። ግድ የለም የራሴ ልብስ ይሻላል፣ አትልበስ። የአክቲቪስቶቹን ልብስ አትልበስ። የፖለቲካ መሪዎቹን ልብስ አትልበሽ። የሀገርሽ ሰው ስለሆነ አታድንቂው። ልዩነት የሚናገር ከሆነ አትልበሽ፣ ይቅርብሽ፣ ይቅርብ። የራስ ብዙ ሰዎች በሰው ጫማ አሁን አስተያየት በሞቱ ሰዎች ላይ አስተያየት የሚሰጡ ሰዎች አሉ። ለገዳዮች ስልታዊ ድጋፍ የሚያደርጉ። ይህንን ቀን እንድንሻገረው ፈተና ነው ይላሉ። ስንት ሰው ሲሞት ነው ሰው የሚያልፈው? ስንት ሰው ሲሞት ነው? አንዳንድ ሰዎች መሪው ብቻውን ምን ያደርጋል? ያደርግ እንጂ ስለምንወደው እኮ ነው አይደል? ቆመን ሰው እንዳይሞት አሳልፈን ብለን የምንከራከረው እኔ አክቲቪስት ሆኜ አይደለም የማወራው፣ ግን የምትሞተዋ ድሃ እናት ታሳዝናለች። አይታችኋል? አንዲት ሕፃን ልጅ እናትየው መጨረሻ ላይ ያደረገችው ነገር ቢኖር ልጇን አቅፋ መያዝ ብቻ ነው። ቀስቱ ሁለቱንም ወቅቷቸዋል። ልጇን ይዛው ሞተች። ቢያንስ ቢያንስ አቅሟ ልጇን ከሞት የተከላከለችበት መንገድ የመጨረሻ ጡንቻዋ አብራ መሞት ነው። የልጇን ሬሳ አቅፋ እሷም ሰውነቷ በቀስት ተወግቶ ልጆቿን ተወግቶ ሶስት አራት ቀስት ልጇ ተወግቶ አስከሬን አለ። በጋሪ ላይ ዕቃ ተጭኖ ያልፍ ነበር። አሁን አስከሬን ተጭኖ በአስፋልት መሃል የሚያልፍባት ሀገር ሆናለች ሀገሪቱ። ከዚህ በላይ የማንነት ተግዳሮት አለ? የኢትዮጵያ ሕዝብ ጠንካራ ስለሆነ ይሄን ይሻገረዋል። ምኑ ተሻገረ ከዚህ በኋላ? ሰላምስ ቢመጣ አሁን የመጣው በትግል ነው፣ በነፃነት በትዕግስት አይደለም። እግዚአብሔር በቃ ብሎ ነው የሚመጣው። ከዚህ በኋላ ማንም ጀግና ሊያስቆም አልቻለም። የለም። አባቴ ይመግበኛል ብዬ አምናለሁ። ሊሰጠን ካልቻለ አኮርፈዋል። ህዝብ ያኮረፈው መሪው በዚህ መንገድ ነው። እየሰማችሁ ነው። ከዛ እሱን ተውትና ደግሞ እግዚአብሔር ወደ እግዚአብሔር ጩሁ። በቃ ሊሰሙን አልቻሉም መሪዎቻቸው። አያስደነግጣቸውም። ምንም በሚሞት ሰው እልፍ ሰው ሞቶ በሌላው ዓለም ሁለት ሰው ሶስት ሰው በሽጉጥ ሞተ ሲባል ባንዲራ ዝቅ ይደረጋል። እኛ ሀገር የለም። ኧረ ምን ቦታው ባንዲራ እንደውም ከፍ ሳይደረግ ይቀርበታል። እንዲቀነስ የተፈለገ ነገር ያለ ሁሉ ነው የሚመስለው። ስለዚህ ይህን ተግዳሮት ማን ነው የሚያቆመው? ወንድሜ አንተ ነው የምታቆመው። አንተ ፌስቡክ ላይ መጻፍ አቁም። በቃ መሳደብህንም አቁም። በቃ ንስሐ ግባ፣ ሰብሰብ በል። አንቺ አቁሚ፣ አልቅሽ። በቃ ምንም ወደዛ ብታለቅስ ምንም የለም። በቃ እየተሰማችሁ ነው የሚያልፈው። ከዛ እናንተ ነው የሚሰጡት። ዝም ባልኩ ኖሮ ለውጥ ላላመጣ። አሁን ወደሚሰማው ጩሁ። ሰልፋችን ወደ እግዚአብሔር ይሁን። እስኪ ምህላ እንያዝ። እግዚኦ እንበል። ጎልያድ ዘረኝነት ከኛ ይወገድ። ጎልያድ እልቂት፣ እርስ በራስ ፍጅት ይለቅ። ጦርነቱ ይቁም፣ መተላለቁ ይቁም፣ ረሃቡ ይቁም፣ የኑሮ ውድነቱ ይቁም፣ ችግሩ ይቁም። ትችይዋለሽ? እናትሽን ረድተሽ ትችይዋለሽ? ፀሐይ ጠብሰሽ ጠብሰሽ አትችይውም እኮ። ኑሮ ሰማይ እየወጣ ነው። በምን አይነት ትግል ትችይዋለሽ? ካልጸለይሽ አትችይውም። ከዚህ ልከሽ የኢትዮጵያን ችግር ማስወገድ አትችይም፣ አትችልም። ማስተማር ተወው፣ ማሳደር አትችልም። ወንድሞቼ፣ አሁን እየተመነጠቀ ያለው የኢትዮጵያ የኑሮ ውድነት ሰው ሰውን እንዳይበላ ያስፈራል። ይሄ ከባድ ተግዳሮት ነው። ስለዚህ ማለፍ የምንችለው ማንን ይዘን ነው? እኔ ይህንን ተግዳሮት የማለቀው በእግዚአብሔር ነው አለ ዳዊት። በእግዚአብሔር ነው የከባድ ግን አሁን የሳኦል ካባ አያስፈልገኝም፣ በሳኦል ልብስ አሸነፈ እንዳይባል። ሌላው የሰው ልብስ አልፈልግም፣ የራሴ ልብስ ደስ ይላል። በራሳችሁ ቁሙ። በራስ መቆም በክርስቶስ በማይተብ መቆም ነው። በማይተባችሁ ቁሙ። አንተነት እኮ ገብረ ማርያም ወልደ ማርያምነት ነው። ወለተ ማርያም አጸደ ማርያም ወለተ ስላሴነት አንቺነት ነው። ቁሚ፣ የስላሴ ልጅ ሆነሽ ቁሚ። በስላሴ ልጅነት ቁሚ። በማንነት መቆም ይሄ ነው። በሰው አስተያየት መስጠት ቀላል እኮ ነው። አሁን በሰው ጫማ የሚናገሩ ሰዎች ብዙ ናቸው። በጣም ጫማው ጠቦት እያለቀሰ የሚሄድ ሰው ረጅም ኪሎ ሜትር walk እናደርግ እያላችሁ normal ወይ ብታወሩት የሚሰማችሁ ይመስላችኋል? ጭራሽ walk ኡንም አያደርግም ከእናንተ። አሁን እየተደረገ ያለው ይሄ ነው። 10 ቤተሰብ የተገደለበት ሰው ለምን ታለቅሳለህ ትሉታላችሁ። ያን ነገር እኮ ነው ቻለው። ቀላል ነው። መሬት ያለ ሰው እንደሚባለው ማለት እንደ አስተያየት መስጠት ያለ ቀላል ነገር የለም ይላሉ እንግሊዛውያን። እውነት ነው። 8 12 ሰው የቀበረውን ሰው ቀላል እኮ ነው አታካብዱት የሚባል ደረጃ ላይ ደርሰናል። ከባድ ነው። ገበሬ ኬክ አይበላም እንዳለችው አንድ ሴትዮዋ ገበሬ ርቦት ሰልፍ የእንግሊዟ ንግስት ናት አይደል? ይሄ መሰለኝ ታሪክ የንግስቲቷ ልጅ ናት። ብቻ ሰምቶ ምን ሆኖ ነው ገበሬው የሚያለቅሰው? ርቦት ነው። ለምን ዳቦ አጥቶ? ታዲያ ዳቦ ካጣ ኬክ አይበላም እንዴ አለች። በዳቦ ቤት ኬክ እንደሚጋገር አላወቀችም። ብዙዎቻችን ያለነው እኛ ጋር እስከሚደርስ እየጠበቅን ነው። የብዙዎቻችን ችግር ይሄ ነው። በቃ የሰው ህይወት ላይ የሳኦል ካባ አያስፈልገኝም፣ የራሴ ልብስ ይሻለኛል አለ ዳዊት። ያንተ ልብስ ዘረኝነት አይደለም ወንድሜ፣ ያንተ ልብስ ፍቅረ ቢስ ነው። ወንድምህን መውደድ ነው። ለድሃ መራራት ነው። አንተ እኮ ኦርቶዶክሳዊ ነህ። እነ አብዱራህማንና እነ ጌጤ እነ ፋጤ አንተ ጋር መጥተው ጸበል ሲጠመቁ ቅድሚያ ሰጥተህ ነው የሚሸኛቸው። ሙስሊሙ ተጠምቆ የሚድንበት ጸበል ያለ አንተ ቤት ነው። አንተ ዘረኛ ከሆንክ ታዲያ በምን ይዳናል? ምላጭ ቢያብጥ በምን ይወጡ፣ ውሃ ቢያንቅ በምን ይውጡ ይላሉ አባቶቻችን። መብጣት ማለት መሰንጠቅ ማለት ነው። ሰው ሰውነቱን ፍጥ ብሎ ተንፈስ ይደረጋል በምላጭ። በገጠሩ ሲያብጥ በምላጭ ነው የሚበጡት። እራሱ ምላጩ ቢያብጥ በምን ይበጡታል?
ሐኪሙ ቢታመም በማን ያክመዋል እኮ ነው መልዕክቱ። ኦርቶዶክሳዊ እንዴት ይታመማል? ሐኪም እኮ ነው። ኦርቶዶክሳዊ እንዴት ዘረኛ ይሆናል? የሁሉ እኮ ነው። ኦርቶዶክሳዊ እንዴት ጥላቻ ይይዛል? የፍቅር ልጅ እኮ ነው። የራሳችሁ ልብስ ልበሱ፣ የሰው ልብስ አትልበሱ። የዘረኝነት ልብስ ያንተ አይደለም። በሃይማኖቱ ያንተ ያልሆነ አክቲቪስት ገጀራ ሲያሸክም ዝም ብለህ ትሸከማለህ። መጽሐፍ ቅዱስ እኮ አልፈቀደም። አውጥጣ አውልቀው፣ የራስህ ልብስ ይሻልሃል። ልብስ መስቀል ነው። ምርኩዝ መስቀል ነው። ክብር መስቀል ነው። ጫማ ወንጌል ነው። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከሥጋና ደም ጋር አይደለም፣ ከዚህ ዓለም ሰራዊት ጋር አይደለም፣ ከክፋት መንፈሳውያን ሰራዊት ጋር ነው። አሁን ጫማ አውልቁ፣ የሰው ጠቧችኋል፣ የእናንተ አይደለም። ጎጠኝነት ነው ያለው። አውልቂው። ያንቺ ልብስሽ ሥጋው ደሙ ነው። ልበስዎ ለእግዚእነ ኢየሱስ ክርስቶስ ወኢተሐልዩ ፍትወተ ሥጋክሙ። ጌታ ኢየሱስ ክርስቶስን ልበሱት እንጂ ምኞቱ እንዲፈጸም ለሥጋ አታድሉ። ክርስቶስን ልበሱት። መቁረብ ማለት ነው መልበስ ማለት። ሐዋርያው ቅዱስ ጳውሎስ በሌላ ምዕራፍ ላይ ምን ነው? የተጠመቃችሁ ሁሉ ማንን ለብሳችኋል? ቆርባችኋል ማለት ነው። ያንተ ምግብ ከሰማይ የወረደ የሕይወት እንጀራ ከድንግል የተገኘው መድኃኒት ክርስቶስ ነው። ሌላ አትማባከል። አንቆ ገደለን እኮ ከዘረኞች የምንመገበው። ስንት ዓመት ልንኖር ነው? መሪዎቻችን ስንት ዓመት ሊኖሩ ነው? ሰው እያሳረዱ ዝም ብሎ ቀለል አድርገው የሚቀመጡት፣ ልብሱ ሳይቆሰቁሳቸውም ወንበሩ ሳይቆረቁራቸውም፣ ይህን አናውቅም። እኛም ሳይቆረቁረን ሃይማኖተኞች ነን ብለን በዘረኝነት ቁጭ ብለናል። አሁን ቀይሩ፣ የራሳችሁ ልብስ ልበሱ። ሰው ክብሩ ልብሱ ማለት ሰብእ ይከብር በእንተ ልብሱ፣ ልብስሰ ለሰብእ ግርማ ሞገሱ። ሰው በልብሱ ይከብራል። ልብስ ነው ሞገሱ። ያንተ ልብስ ክርስቶስ ነው። የልጅነትን ቁርባን አድሰው፣ አድሰው ናና የልጅነት አምላክ አሁንም ልጅ ልሁን በል። አድጌ ምንም አልጠቀምኩም። ማደጌ አበላሸኝ፣ አገረጀፈኝ፣ አሻገተኝ፣ ጎርባጣ አደረገኝ። ልጅ አድርገህ አለስለሰኝ በሉት። ልጅነት ደስ ይላል፣ ለስላሳ ነው። አሁን እንደዚህ ህፃናት አስቡ። ልጅነት የጠዋት ፀሐይ። አሁን እኛ ጠራራ ፀሐይ ሆነንበታል ምድሪቷ ላይ። ልጅ እንደተወለደ ሁሉም ሰው ይወደዋል። የጠዋት ፀሐይ ሁሉም ሰው ይወዳል። ያም ያም ይጫወታል። 6 ሰዓት ላይ ጠዋት የምንፈልጋትን ፀሐይ፣ የኳታር ፀሐይ አይደለም፣ ኢትዮጵያ ነው። እዚህ የጠዋቱም የማታውም አንድ አይነት ነው መሰለኝ። ምሳሌ ላይ ያልኩት ነው። መቼም ከዛ መጣችኋል ብዬ ነው። 6 ሰዓት ላይ ዣንጥላ ትይዙለታላችሁ። ፀሐዩ ለበለበኝ ብላችሁ ያ ናልኝ ናልኝ የምትሉት ልጅ መጣብኝ ብላችሁ በጉርምስና ዘመኑ እሳት ሆኖ ስለሚነሳችሁ ትፈራላችሁ። የእጅ አመል ካለበት በጠራራ ፀሐይ እሱ ሲመጣ እርጥቡን ልብስ ዝናብ መጣ ብላችሁ ታስገባላችሁ። ምክንያቱም ሰብስቦ ይዞት ይሄዳል። ይህን ያክል የሚፈራ ይሆናል ሰው አመፀኛ ሲሆን። አሁን እንዲህ ነው የሆነው። እኛ ጉራማይሌ ማንነት ነው ያለን እኮ። መስቀል የያዘ ካህን ሁሉ ተራጋሚ ሆኗል። በዘር ለይቶ ሊራገም ሆኗል። ይህ አያስኬድም። ችግር የሚወገደው በቡድንተኝነት አይደለም፣ በመንፈሳዊነት ነው። በአንዳንዴ ዝም ማለት መልስ ሊሆን ይችላል እኮ እናንተ። ዝም ብለን የምንናገር፣ አባ አጋቶን የሚባል ጻድቅ ከመናገር ዝምታ ይሻላል ብሎ ድንጋይ ለብሷል። አንዳንዴ ዝምታ ንግግር ይሆናል። ቅዳሴ የሰለስቱ ምዕት ላይ አባቴ እኔና መንፈስ ቅዱስ ይላል ወልድ ዋሕድ መድኃኔዓለም ኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እንደማንሰማ ጩኸትን ዝም እንላለን። ውር ብሎ የሚጠይቀንን ዝም እንላለን። ሥላሴ ናቸው። የልብ ጩኸት ደግሞ እንሰማለን። እግዚአብሔር የድምፅን ዝም ብሎ የልብን ይሰማል። አንዳንዴ ዝም በልና እስኪ በልብህ ጩህ። የኔ ኃጢአት ነው ይሄን ያሳየኝ። ዓይኖቼ ማዳንህን ማየት ሲገባቸው ሁል ጊዜ የሚያዩት የሬሳ ክምር ነው። ስልክህን መክፈት አልፈራህም? አልፈራሽም? ዛሬ ደግሞ ማን ሞተ ነው ሲነጋ። ዛሬ እኮ ከነገ የሚሻልባት ሆናለች ምድሪቱ። ይህ ችግር ከየት መጣ? ከኔና ከእናንተ ነው የወጣው። ድርሻችን እናንሳለን። ከዛ እናስወግዳለን። ያኔ እግዚአብሔር ከኛ ጋር ይሆናል። የራስህን ልብስ ልበስ፣ ክርስቶስ ነው ልብስህ። የአንቺን ልብስ ልበሽ፣ ክርስቶስ ነው ልብስሽ። አሁን ያለሽው ልብስ ያንቺ አይደለም፣ ተቀዳዷል። ሰውነትሽን እያሳየ ነው፣ እርቃንሽን እያሳየ ነው። ዘረኝነት እርቃን ነው፣ ምቀኝነት እርቃን ነው፣ ተንኮል እርቃን ነው፣ ክፋት እርቃን ነው። ስለ አንቺ የሚነገረው ነገር ክፉ ነው። ደግ እንዲነገር ልበሽው ክርስቶስ። ክርስቶስ ገመና ሸፋኝ ነው። ክርስቶስ ብርድ የሚከላከል ነው። ክርስቶስ ሙቀት ነው። ክርስቶስ ሕይወት ነው። ክርስቶስ በረከት ነው። ክርስቶስ ሰላም ነው። ብሉኝ ብሎ የመጣ እንጀራ ነው። ክብርና ምስጋና ለስሙ ይሁን። የሕይወት እንጀራ አይደለም።
ሌላ እየበላን አፋችን ጎመዘዘ፣ ጠረናችን ተበላሸ። የአፋችን ሽታ ሌላውን አበላሸው፣ አሳመመው። ምክንያቱም ሰው የበላው ምግብ ነው ከሆዱ ወጥቶ የሚሸተው። የምናኝከው በዘረኝነት ነው፣ በክፋት ነው፣ በተንኮል ነው፣ በምቀኝነት ነው። ህዝቡን በሽተኛ አደረግነው፣ አገሩን በከልነው። እኛ ራሳችን አገልጋዮች ሁሉ ሳንቀር መርጠን የፓርቲ ቡድን ደጋፊዎች ሆነናል እኮ በየፌስቡካችን ላይ። ወንጌል ይዞ የነበረ ሰው የዕጣን ሽታውን ወደ ካድሬነት ለውጦ ስታዩ ምንድን ነው የሚሰማችሁ? ነገ የትኛውን ወንጌል ሊሰብካችሁ ነው? በብሔር ለይቶ ሊሰብካችሁ ነው? ሃይማኖተኝነት ልዩ ነው እናንተ። ስለዚህ እናንተ ውጡ፣ መጽሐፍ ከመካከላቸው ውጡና የተለያችሁ ሁኑ ይላል። ውጡ፣ ከዘረኞች ቡድን ውስጥ ውጡ፣ እናንተ የክርስቶስ ናችሁ። ለሚሞተው ለሁሉም እኩል አልቅሱ፣ እኩል አንብቡ፣ እኩል ፍታት ፍቱ፣ እኩል ጸልዩ፣ ስጋውን ደግሞ ተቀበሉ። ሰማይ ትታያቸዋላችሁ። ሰው ሰማይ ከታየው ምድር ይለየዋል። ሰማይ ከታየው ሰው ምድር ካየ ተስፋ ይቆርጣል። የክብር አምላክ እግዚአብሔር አብርሃምን ሜዳ መካከል አብርሃም አብርሃም እኔ ጋሻ ነኝ አለው። ዘፍጥረት 15 ላይ አምላኬ ሆይ አንተ ጋሻ ብትሆነኝ ለእኔ ምን ሰጠኸኝ? ልጅ የለኝ ባዶ ነኝ አለው። እስቲ ወደ ሰማይ ተመልከት አለው። ወደ ሰማይ ሲያይ በጣም ያምራል። ሰማዩ በከዋክብት ሞልቷል ብሏል። አንድ ቻርልስ ቢግ የሚባል ፈላስፋ የተናገራቸው ምርጥ ቃላቶች መካከል አንዱ ሲጨልም ከዋክብቶች ብሩህ ይሆናሉ ይላል። ሕይወት ስትጨልም ከዋክብቶች ያበራሉ። እውነት ነው። ግን የከዋክብቶቹን ውበት ለማየት ምን ማለት ያስፈልጋል? ቀና ማለት። አሁን ቀና በይ፣ መሽቷል እኮ መሬቱ መሽቷል። ጨለማው ድቅድቅ ጨለማውን አለች ምድሪቱ። ቀና በይ፣ እግዚአብሔር በከዋክብት ምድሪቱን ሸልሞ ያሳያል። ስሙ የተመሰገነ ይሁን። በከዋክብት ሰማያዋ ተሸልማለች። ቁጠራቸው አልችልም፣ ዘርህም ይበዛል። አብርሃም በተስፋ ኖረ፣ እንዳማረበት አምሮበት። አብርሃም ይስሐቅን ከወለደ በኋላ ይስሐቅ ጡት በጣለበት ቀን እኮ ሰርግ ደግሷል። ምክንያቱም ምናልባት በእድሜ ላልደርስ እችላለሁ እንደ ሰርግ ይሆንልኝ ብሎ ነው ልጁ ጡት የጣለውን ቀን። አብርሃም ግን አያት ሆኖ ያዕቆብን አቅፎት ነው የሞተው። አያችሁ፣ እግዚአብሔር ሲሰጥህ እንደዚህ ነው። አያት ሆኖ አያት የመሆን እድል የለኝም። በ99 ዓመቴ ነው ቃል የገባልኝ፣ በ100 ዓመቴ ነው ልጅ የወለድኩት። ስለዚህ የ100 ዓመቱ ሰው እንዴት ልጅ አገኛለሁ ብሎ አስቦ ነበር። ልጅ ካገኘ በኋላ 75 ዓመት ኖሮ የልጅ ልጅ መንታዎች አይቶ ነው የሞተው አብርሃም። የይስሐቅን ልጅ አይቶ። እግዚአብሔር ዕድሜ ይሰጣል እንደዚህ በበረከት። ቅኖች ስንሆን፣ ደጎች ስንሆን፣ ሰማይ ስናይ፣ ቀና ስንል የሚመጣውን ተግዳሮት ሁሉ እናሸንፋለን። ግን እድገታችን ከእግዚአብሔር ጋር ነው። እግዚአብሔር እግዚአብሔር ነው። ጎልያድ ዳዊትን ሲያየው መልከ መልካም ያማረ ትንሽ ብላቴና ነው፣ ናቀ። አንተ እንደ ውሻ ላይ ድንጋይ ይዘህ ትመጣለህ፣ የምትይዘው ድንጋይ እኮ እኔ ላይ ማረፍ አይችልም። እውነት ነው። አሁን ይህም ትንሽ ብላቴና ሕፃን እኔን መጥቶ በበትር ቢመታኝ ላያመኝ ይችላል፣ ለጉዳት አይዳርገኝም። የጎልያድ እጁ ቀጭን ነበር፣ የዳዊት እጁ ቀጭን ነበረች። ጎልያድ ቢተነፍስበት ዳዊት ይሞታል። Physically በአካል በተክለ ሰውነት ሲታይ። ከዳዊት ጋር ግን ማን አለ? ከዳዊት ኢትዮጵያ ጋር እግዚአብሔር ይኖራል። ጎልያድን ዘረኝነትን ያርቅላት ከኢትዮጵያ ላይ። ከዚህ በኋላ ዳዊት ያደረገውን እናንተ መጽሐፍ ቅዱስ ላይ የምታዩት ነው። ንዑስ አነ እምአኀውየ ወቈሬታ በቤተ አቡየ፣ እኔ ከወንድሞቼ መካከል ስምንተኛው ታናሽ ብላቴና ነኝ። በቤተሰቦቼ መካከል በአባቴ ቤት ትንሹ ብላቴና፣ ወእሬዒ አባግዐ አቡየ፣ የአባቴን በጎች እጠብቅ ነበር። መኑ ነገሮ ለእግዚእ እደውየ ያስተዋድዳ መሰንቆ ይላል። እደውየ ይገብራ መሰንቆ ወአጻብዕየ ያስተዋድዳ መዝሙረ። እጆችህ መሰንቆን ይሰሩ ነበር፣ ይዘምሩ ነበር። ጣቶችህም በገና ይደረድራሉ፣ መዝሙር ያዘጋጃሉ። መኑ ነገሮ ለእግዚእ፣ ለእግዚአብሔር ማን ነገረው እኔን ማሳደግ እንዲገባ? ውእቱ እግዚአብሔር ወውእቱ ሰምዐኒ ፈነወ መልአኮ አድኀነኒ። ራሱ እግዚአብሔር ሰማኝ፣ መልአኩን ልኮ አዳነኝ። በቤተ ክርስቲያናችን ትርጓሜ የቅዱስ ሚካኤል እጅ በዳዊት እጅ ላይ ነበረች ይላል። እግዚአብሔር የመልአኩን እጅ በእኛ ላይ ያስቀምጥልን። ዳዊት ያቺን ወንጭፍ ወነሣእኩ ሠለስተ አእባነ እምውስተ ፈለግ ይላል። ፈልጎ ፈልጎ ከመሬት ላይ ድንጋዮች ለቀመ። አንዷን ድንጋይ አነጣጠረ። በእግዚአብሔር ስም ብሎ ወነጨፋት። ወመተርኩ ርእሶ ለጎልያድ ይላል። የጎልያድን ጭንቅላት ቆርጦ መጣል የሚችልበት ኃይል ነበረች። ግንባሩን መታው። የጎልያድ ግንባር ውስጥ እነዛን ሁሉ ብረቶች ለይቶ ያለችዋን ክፍት ቦታ ሰንጥቆ ገባ። መንገዱን መልአኩ አስተካከለ። ክብርና ምስጋና ለአምላካችን ይሁን።
በማን ልብስ አሸነፈ? ኢትዮጵያ ካሸነፈች በራሷ ልብስ ነው። በፓርቲ ልብስ አታሸንፍም። በምንም ልብስ። አሁን እየተካሄደ ያለበት መንገድ ወሬ ብቻ ነው። ወሬ ብቻ ነው። ኑሮ ሰማይ ወጥቷል። ሁሉ ነገር ተወዷል። የቲክቶክ ድራማ እኛ ላይ ሆኗል። እኔ አንዳንዴ ግራ ይገባኛል። እነዚህ ፈረንጆቹ አረቦቹ ስለ ዘይት የሚሰሩት ድራማ እኛ ላይ ወይስ የራሳቸው ላይ? እናንተ ትነግሯቸዋላችሁ ለጓደኞቻችሁ። ይሄን ያህል ድራማ እስኪሰራበት ግን እኛ ብልጽግና መጣ። ይሄ አይሰራም። የሚሰራው ዳዊትነት ነው። ጎልያድ የኑሮ ውድነትን ለማስወገድ ዳዊት ያስፈልጋል። ጎልያድ ዘረኝነትን ለማስወገድ ዳዊት የእግዚአብሔር ሰውነት ያስፈልጋል። ጎልያድ ልዩነትን ለማስወገድ ዳዊት አንድነት ያስፈልጋል። ጎልያድ ምቀኝነትን ለማስወገድ ዳዊት ርኅራኄ ያስፈልጋል። ዳዊት ሃይማኖተኛነት ያስፈልጋል። ጎልያድ ቸልተኝነት ካራቀ ዳዊት ጸሎተኛነት ያመጣል። ስለዚህ ጊዜው ተግዳሮታችን ከኛ እንዲርቅ የኛ ሰብሰብ ማለት ነው። ካልተሰበሰብን ጥቅም የለውም። መከራው እኛም ደጅ ይመጣል። ሁሉ የሚነገር ታሪክ አለ። ወንዝ ዳር የነበረች ጎጆ በእሳት ስትቃጠል ኩሬ ውስጥ ያለች እንቁራሪት ትስቃለች። አስተዋይ ጓደኛዋ ጥጓን ይዛ ተለጥፋ ግድግዳው ላይ ኧረ እባክሽ እባክሽ ነይ ውጪ፣ እግዚኦ በይ፣ እግዚኦ በይ፣ እግዚኦ በይ ትላታለች። ምን አገባን እኛ ያለነው ውሃ፣ እነሱ የሚኖሩት እሳት፣ ራሳቸው ይቃጠሉ፣ በውስጡ ያሉት ነፍሳት ሲጮች ትፍነከነካለች። ተይዛ ታለቅሳለች። ከዚያ በኋላ ሰዎች መጡ። በባልዲ ውሃ ቀድተው እንቁራሪቷ ምን አደረጓት? ወደ እሳት ጣሏት። ተጠበሰች። ግድግዳ ላይ የተለጠፈችው ተረፈች። ጸሎት ለሌላው እንድንደርስ ያደርገናል። ለሌላው እንኳ ባንደርስ እኛን ያተርፈናል። የትኛውንም አለ ኃጢአተኞች ብንሆን ለሌሎች እንተርፋለን። የእኛን ተግዳሮት ለማራቅ ከውስጥ ያለውን ፈተና እናስወግድ። መጀመሪያ እኛ እንለወጥ እስኪ። እኛ እርስ በራሳችን እንዋደድ። በእርግጠኝነት አሁን እዚህ ውስጥ የተኳረፋችሁ ብዙ አላችሁ። ድራማ አትስሩ። በፍጹም ቂም በቀል ጸሎቱ ለመስተቀይም ኢውክፍት በቅድመ እግዚአብሔር። ቂም በቀል የያዘ ሰው ጸሎቱ ድራማ መስራት ይቻላል። መዘመር፣ ማሸብሸብ፣ ከበሮ መምታት፣ ነጩን ለብሶ እልል ማለት ይቻላል። ይህ ሁሉ እዚሁ ነው የሚቀረው። ድራማ ድራማ። ብሔራዊ ቲያትር ላይ እንደ ማሳ ገበሬ ሆኖ የሚሰራ ገበሬ ሊኖር ይችላል። ሰውየው ግን የአዲስ አበባ ልጅ ነው። የግብርና ጉዳይ ለማሳየት የሙዝ ተክል ሁሉ ልታዩ ትችላላችሁ፣ ግን የምታዩት የፕላስቲክ ሙዝ ነው። ምክንያቱም ከዛ መድረክ ላይ ተዘርቶ የተሸጠ ሙዝ የለም አለ እንዴ? የለም። ከአንተም ሕይወት ላይ የሚቀዳ ነገር የለም። ድራማ ከሆነ የምትሰራው የቆረበ ስጋ ወደሙን የተቀበለ ሰውነት፣ ንስሐ የገባ፣ ወንድሙ ላይ በሐሰት ያልማለ፣ ወዘኢለቅሐ ወርቆ በረዴ ወዘኢመሐለ በጎሉት ለቢጹ፣ ወርቁን በአራጣ ያላበደረ፣ ድሃው ላይ ያልሳቀ፣ ችግር ያላመጣ፣ በፍቅር የኖረ፣ እግዚአብሔርን በመፍራት የተመላለሰ፣ ኃጢአተኛ እንኳ ቢሆንም በየቀኑ ያለቀሰ፣ ውእቱ ይነሥእ በረከተ እምኀበ እግዚአብሔር፣ እሱ ከእግዚአብሔር ዘንድ በረከት ይቀበላል። ወሣህሉኒ እምኀበ እግዚአብሔር አምላኩ፣ ቸርነትና ምሕረት ይቅርታና በጎነት ከአምላኩ ከእግዚአብሔር ይሆናል። ትተርፋላችሁ ለኛ። እግዚአብሔር ክርስትና ተከልክሎባት በነበረች ምድር ላይ የራሳችሁ መቅደስ ሊሰጣችሁ ጨርሷል። እናንተ ደግሞ የእሱ መቅደስ ለመሆን ተጨረሱ። ያን ጊዜ ለሌላው ትተርፋላችሁ። እግዚአብሔር ለሥጋው ደሙ ክብር ያብቃን። የኢትዮጵያን ተግዳሮት ያስወግድልን። በሕይወታችን የሚገጥሙን ፈተናዎች ሁሉ ያርቅልን። ንስሐ ገብተን ሥጋው ደሙን ተቀብለን የመንግስቱ ዜጎች እንድንሆን እሱ ባለቤቱ ይርዳን።